ይሄ ጉዳይ አሁን የአብርሽና የሩታ ጉዳይ ብቻ ሊሆን አይችልም። ሁሉም ህዝብ ተመልካች በሙሉ ሊቃወመው የሚገባ፣ ምክንያቱም ይሄ የክብር ጉዳይ ነው። እሱም የአንድ ሴት ልጅ ክብር ጉዳይ፣ ሁላችንም እሴት የሆንን በሙሉ ይሄን ነገር ልንቃወም ይገባል። ያለ ፍላጎታችን ተወስደን ፎቶ መነሳት፣ ያለ ፍላጎታችን ተወስደን ቪዲዮ መቀረጽ ማለት ይሄ ህግን የጣሰ፣ ህገ ወጥ እስከሆነ ድረስ ልንቃወም ይገባል። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ የአብርሽ ቤተሰቦች የግሬስ family ነው የምላቸው፣ ምክንያቱም ራሳቸው ቀይረዋል ስማቸውን ሁሉ። አብርሽ ቀየረ፣ ከዛ በኋላ family ዎቹ ራሱ ቀየሩ ማለት ነው። ዩቲዩበሮች ትሉ ቲክቶከሮች ትሉ እና ይህ ግሬስ ማለት ምንድን ነው ሲባል ጸጋ፣ ግርማ ሞገስ ነው አሉ ሲያወሩ ሰምቼ ነው። እና እንግዲህ ሁላቸውም ቀይረዋል ማለት ነው። ትናንትና ጽጌ ሮያል እንግዲህ የሮያል family ዎች ሁሉም ስሙን እየቀየረ ነው እና ወደኛ ተቀላቀሉ ምናምን ምናምን፣ comment ላይ ገብታችሁ royal family royal family ብላችሁ ጻፉ። ከዛ ፍቅራችሁን በዛ እናያለን አለች። Comment ደግሞ ዋጋዋን ሰጧት። አንዴ comment ኡ ብቻ እኮ አንጨርጭሮሽ አደረ ጽጌ። እንዴ አብርሽ ጀግና፣ አብርሽ ጀግና፣ አብርሽ ጀግና፣ አብርሽ ጀግና፣ AR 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 ሆነ በቃ comment ኡ ማለት ነው። እኔ ራሱ አይኔ እስከሚፈዝ ድረስ ነው ያየሁት comment ኡን። እና እንግዲህ በዛ ውስጥ ጽጌን አስቧት። ሲጀመር በመጀመሪያ ደረጃ ጽጌ አንድ ሰው ግዴታ ውደዱኝ ብሎ አይደለም ሊወደድ የሚችለው፣ የሚሰራው ስራ ይወስነዋል። የምትሰሪው ስራ ምርጥ ከሆነ ተመልካች በቃ ያለምንም ምክንያት ያደንቅሻል፣ ይወድሻል። ምንም በቃ ውደዱኝ ምናምን የሚያስብል ነገር የለም። ስራሽ ስለሚወዱት፣ ስራሽ ደስ ስለሚላቸው ይወዱሻል። አንቺ ስለተናገርሽ ማንም ሊወድሽ አይችልም። እንደውም በዚህ ስራሽ በጣም እየወረድሽ ነው የመጣሽ ሲጀመርም ማለት ነው። አንደኛ ነገር ሴት ልጅ ነሽ። ሴት ልጅ አሳፍነሽ ወስድሽ ፎቶ የምታስነሺ ምን አይነት ፍጡር እንደሆንሽ እኔ አትገቢኝም። አንቺ ልጅ እንደዚህ እያደረግሽ ማን ነው ሊወድሽ የሚችለው እንዴ? Royal family royal family ያለሽ በሙሉ እኮ ዛሬ ቢያጨበጭብልሽ ነገ ይጥልሻል። እመኝኝ ማለት ነው። ምክንያቱም እውነት እውነት ነች፣ እውነት ተደብቃ ስለማትቀር እና ማንም royal family ሊቀላቀል አይችልም። ምክንያቱም ውሸት ነዋ፣ ትክክል አይደለም። እንዴ royal family ማለት እኮ ጽድት ያለ ከውሸት የራቀ ሁሉም ነገሩ ከመጀመሪያ እስከ መጨረሻ እውነት የሆነ ነገር ነው እንዴ royal family የሚባለው። እናንተ በምትሰሩት እንደዚህ በተጨመላለቀ ስራ አይደለም። እንግዲህ ስማቸውን የቀየሩ ያው አኑ አንዋር family ያለው እንግዲህ እሱ እኮ ጦዞ እኮ ነው። የሆነ የሚያጦዝ ነገርማ አድርጋችሁበታል እንጂ ልጁ በሰላም አይደለም። እና እስካሁን ድረስ ደግሞ እሱን ነው ሲቀየር ያየሁት። ሌላ የቀየረ የለም። እንግዲህ ያው ብዙ የጦዙ ስለሚኖሩ ሊቀይሩ ይችላሉ። ይኸውላችሁ ውድ ቤተሰብ፣ እኔ አሁን እዚህ ጋር የማድነቅ ያለማድነቅ፣ ሩታን የመውደድ አብርሽን የመውደድ ጉዳይ አይደለም። ስለ ክብር ነው እኔ መናገር የምፈልገው፣ ስለ ክብር። እኔ ሴት ነኝ አይደለ? ክብሬ እንዲነካ አልፈልግም። ያለ ፍላጎቴ ምንም ነገር እንዲመጣብኝ አልፈልግም። ሩታ ከዚህ ጋር ያለ ፍላጎቷ ነው ወስደው ፎቶ ያነሷትም ቪዲዮም ሆነ በቃ anything ወስደው እንደዛ ያደረጓት ያለ ፍላጎቷ ነው አይደለ? ከዚህ ጋር ስለ ክብር ጉዳይ ነው መከራከር ያለብንም ልንቆምም የሚገባው። ሲጀመር እነዚህ ሰዎች አብርሽና ሩታን ብቻ አይደለም አሁን challenge እያደረጉ ያሉት፣ ህግን ራሱን ነው። አንድ ጊዜ መጥሪያ መጥቶለታል አይደለ? በህግ ተጠይቋል። ህጉን አክብሮ መጥሪያውን ይዞ መሄድ ሲገባው ግን ቤቱ ቁጭ አድርጎ ያንን ነገር እንደገና ዛቻ እያስፈራራ ይሄን ፋይል እንዳለቀው ከፈለክ ክሱን አንሳልኝ ማለቱ ራሱ ይሄ በጣም ትልቅ ወንጀል ዳኒ በራሱ ላይ እንደገና እያስፋፋ ነው ነገሮችም ማለት ነው። ይሄ የተሰጠውን መጥሪያ መናቅ ነው። እንዴት ነው አንድ ሰው በህግ ተጠይቆ ድጋሚ ሌላ ጥፋት ሊያጠፋ የምችለው? እንደ ራሴ ሀሳብ ዳኒ ዝም ብሎ ቱሪናፋ ሲነፋ ነው እንጂ ሩታን እንዲህ ራቁቷን ልብሷን አስወልቆ ፎቶ አንስቷት ምናምን የሚባል ነገር እኔ አላምንበትም። ግን አሁን ላይ ሁሉ ነገር የረቀቀ ነው ታውቃላችሁ። እንግዲህ ትንሽ ገለጥ ያለ ፎቶ ካለ ምናምን ያንን ነገር ከሌላ ከሌላ ነገር አቀናብሮት ካልሆነ በስተቀር እኔ እንጃ ሩታ አንቆ ቢገላት ራሱ እንደዛ ታደርጋለች ብዬ አላስብም። እና ማስፈራሪያ ነው የተጠቀሙት፣ ማለት እያስፈራሯቸው ነው ማለት ነው። እኔ አብርሽ ደግሞ የማይገባኝ ነገር እንኳን አይደለም ትናንት የሰራው ቪዲዮ፣ ባለፈው ሩታን አፍኖ የወሰደበት ቪዲዮ ራሱ እኮ በቂ እኮ ነው ለዳኒ፣ ለህግ ማሳየት እኮ ነው ያንን ነገር። ይሄን ነገር እንደዚህ አድርጎ ሚስቴን አፍኖ ወስዶ ያልሆነ ነገር እንድታደርግ አስገድዷታል እኮ፣ በቂ እኮ ነው።
ከዚህ በላይ ማስረጃ ምን አለ? በራሳቸው እኮ ማስረጃ እየሰጡ ነው እነዚህ ልጆች ማለት ነው። ደግሞ ንቀታቸው። ሲቀጥል ደግሞ የአረብ ሀገርን የምትሳደቡ ሰዎች፣ የአረብ ሀገር እኮ ነው እንደዚህ ያነሳችሁ ከመጀመሪያ እስካሁን ድረስ ማለት ነው። መጀመሪያ ዳኒና ጽጌን አናቃችሁም እንዴ? እንደዚህ እኮ አልነበራችሁም። የአረብ ሀገር ሴት ስለተመለከተቻችሁ ስላየቻችሁ ነው አይደል እንደዚህ የሆናችሁት። ስለዚህ እናንተ ማናችሁ የአረብ ሀገርን ሴት የምትሳደቡት? በተለይ ደግሞ ዳኒ ሲጀመር እሱ ጋጠ ወጥ ነው። እውነት ክብር የሚባል ነገር የለውም። እኔ ይመስለኛል እናቱንም አያከብርም ዳኒ። ምክንያቱም አንድ ሰው እናቱን የሚያከብር ካለ የምር ለሰው ክብር ይጠነቀቃል ብዬ አስባለሁኝና ከምን አይነት ቤተሰብ እንደወጣ አላቅም። መጥፎ ልጅ ቤተሰብን ያሰድባል። የቅናታችሁ ጥግ በፈጣሪ ስም የምሬን ነው። አረ ትናንትናማ በቃ ቅናት እንደሆነ እኮ ግልጽ ነው። ቅናት ሌላ ነገር ምንም አይደለም። እንዴ አብርሽና ሩታ ሚዲያውን ስለተቆጣጠሩት በቃ ይህን ፍቅር እናደፍርሰው፣ ይህን ፍቅር እናጠልሽባቸው ብላችሁ የተነሳችሁበት መንገድ በጣም ዘግናኝ የሚያስጠላ ስራ። እና ሩታ ደግሞ ማለት የምፈልገው የፈለገ ነገር ቢሆን ምንም እንዳይሰማሽ። ምክንያቱም እኔ እንጃ በሩታ ላይ ማንም ይፈርዳል ብዬ አላስብም። አሁን የሆነ ነገር ቢለቀቅባት በሩታ ላይ፣ ምክንያቱም ማለት ተገዳ ነው፣ እያየን ነው እኮ፣ አስገድዶ ወስዷት ነው አይደለ? ፈልጋ ወዳ ያደረገችው እስካልሆነ ድረስ ምንም ነገር እኔ በእርግጥ ለእሷ ለሞራሏ ጥሩ ላይሆን ይችላል ነገሮች ምናምን፣ ግን ሰው በእሷ ላይ የሚፈርድ አይመስለኝም። ሲጀመር አያደርጉትም፣ ውሸታቸውን ነውና። ስልኩ ደግሞ ድቅቅ እንክታለ ውፍ እኔ ቅቤ ጠጣው እኮ። አብርሽ በዚህ ነገር አስደሰተኝ፣ ግን በሌላው ነገር አብርሽ እያናደደኝ ነው። እውነት ለመናገር የሆነ ቆፍጣና ሰው ሊሆን አልቻለም። በቃ እርምጃ በእርግጥ ከህግ በላይ ምንም ነገር የለም፣ ለህግ አሳልፎ ሰጥቷል። ግን እርምጃ መውሰድ ያለበት ነገር አለ አብርሽ። እንዴ እኔ ለምንድን ነው እነዚህ ሰዎች የሚያገኛቸው? እንዴት ነው የሚንቁት? እሱ ቁሞ እንዴት ነው የሚያወሩት ማለት ነው። ጽጌ ደግሞ ዝም ብለሽ አስሬ እስስት አትሁኝ ማለት ነው። መጨረሻ ላይ ላብርሽ ያዘንሽ ይመስል ለምን ይለቀቃል ለምን ይለቀቃል አልሽ። አንቺ አይደለሽ እንዴ ነገር እየበጠበጥሽ ያለሽው ሲጀመር ከመጀመሪያ እስከ መጨረሻ እንዴ ከአብርሽ ህይወት ሰተት ብለሽ መጣሽ። በቃ ነገርን አደፈራረሽ ማለት ነውና ምቀኛ አትሁኑ። ውሽ ለመወደድ ከፈለጋችሁ በቃ በራሳችሁ ምርጥ በሆነ ስራ የራሳችሁ ምርጥ ሀሳብ ያላችሁ ሰዎች ናችሁ። በራሳችሁ ምርጥ ሀሳብ ኑ። ለምን ሊጋቡ ትንሽ ቀን የቀራቸውን ልጆች ለምን ትበጠብጣላችሁ? በጣም ያሳፍራል። መልካም ለመሆን አትሞክሪ። የሌለሽ መልካምነት ከዚህ ጋር ምንም ብትይ ልታመጧችም። ምክንያቱም አብርሽ በትንሽ ነገር የሆነ ምልስ ስለሚል ነው አንቺ እንደዚህ የምትየው። እና አሁን መጨረሻ ላይ የተናገርሽው ደደብ ጀዝባ ምናምን ካልሽ በኋላ አብርሽ ምን አደረገ? የአብርሽ ፋይል አይወጣም። አውጪው። ሲጀመር ለማውጣት ነው እኮ አረሳስተሽ አረሳስተሽ ለማውጣት ነው እኮ የቀረሽው አይደለም?